ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሁላችሁም እንደምታውቁት ትናንትና ኢምራን ከዚህ የፕሮቴስታንት ሚሽነሪ በጉድፈቻ ካሳደገው ሰውዬ ጋር ንጽጽር ነበራቸው። የንጽጽሩ topic ኩም ቁርአን ወይስ መጽሐፍ ቅዱስ በማህበረሰብ ዘንድ ዝሙትን እንዲስፋፋ ያደረጉት የሚል ነበረ። ንጽጽሩ እንደታዘባችሁት ነው። ይህ ሰውዬ መመለስ አቅቶት ክህሎት እንደሌለው አሳይቷል። ድረሱልኝ እያለ ስልክ ሲደውል እንደነበረ ማለት ነው። በነገራችን ላይ ከመጽሐፍ ቅዱስ ማህበረሰብን የሚገነባ ትምህርት ማሳየት አይቻልም። ለዚህም ነበረ ቁርአን መጽሐፍ ቅዱስን ሊያርም መጥቷል ያልናችሁ። ቁርአን በውስጡ እውነትና ሐቅን የያዘ ማህበረሰብን የሚገስጽ እንጂ ትናንትና እንደታዘባችሁት እንደ መጽሐፍ ቅዱስ ማህበረሰብን ለውስልትና ለዝሙት የሚዳርግ አይደለም። ይህ ሚሽነሪ በጉድፈቻ ያሳደገው ሰውዬ በተደጋጋሚ ሙስሊም እንደነበረ ነገር ግን መጽሐፍ ቅዱስ ላይ የተሻለ ሕይወት እንዳገኘ ሲቀጥፍና በእስልምና ላይ ሲዋሽ አይተናል። ነገር ግን ትናንትና በመጽሐፍ ቅዱስ ምክንያት ተዋርዷል፣ ውርደትን ተከናንቧል። ይህንንም እናንተ ታዝባችኋል። ይህ ሰውዬ እንግዲህ በእስልምና ላይና በነቢያችን መሐመድ ዓለይሂ ሰላቱ ወሰላም ብቻ ላይ አይደለም የቀጠፈውና የዋሸው፣ በወለደው አባቱ ላይ፣ ወደዚህ ዓለም ባመጣው አባቱ ላይ የቀጠፈ የማያፍር ግብረ ገብነትና ስነ ምግባር የሌለው ሰውዬ ነው። በአባቱ ላይ ሲቀጥፍ ያየችው እህቱ አባታችን እንደዚህ አይነት ሰው አይደለም፣ በአባታችን ላይ ዋሽቷል ብላ በነ ኤምራን ቤት መታ live ላይ ተናግራለች። እኔንም የዛ ወንጌላዊ ነኝ እያለ በአባታችን ላይ የሚዋሸው እህት ነኝ ብላኝ follow መልሽላት ጓደኛ ነን። ያው ሰሞኑን አልተመቸትም። አንድ ቀን live ላይ ገብታ ጉዱን እንነግራችኋለን። ይህ ሰውዬ የፕሮቴስታንት ሚሽነሪ ከ13 ዓመቱ ጀምሮ ያሳደገው ነው። ቁርአንንም ሆነ መጽሐፍ ቅዱስንም እስልምናንም የስላሴ doctrine ም የማያቅ፣ ሚስቱ፣ ልጆቹ፣ ደሞዙ፣ ህይወቱ በቤተ ክርስቲያን የተያዘ፣ በቤተ ክርስቲያን ቅኝ ግዛት የተያዘ ነው። በነገራችን ላይ የፕሮቴስታንት ቤተ ክርስቲያን ይህንን ያንን አበባውና ሌሎች የድሃ ሙስሊም ልጆችን ልክ እንደዚህ አይነት ከ13 ዓመት ጀምራ ወይም ወጣት ሆኖ ስራ አጥ ሆኖ በኢየሱሱ ልክ አበባው ማያ መሐመድ አበባው ነኝ የሚለው ካረቂ ቤት ነው ያነሱት እና የወሰለት ህይወት የሚመሩትን ይወስዷቸውና አሰልጥነው ደሞዛቸውን ከቤተ ክርስቲያን ጋር ነው የሚያየዙባቸው። ሚስቶቻቸውን በቤተ ክርስቲያን ነው የሚድሯቸው። ምክንያቱም ከቤተ ክርስቲያን ጋር የሚያያዟቸውና በቤተ ክርስቲያን ቅኝ ግዛት ስር የሚያደርጓቸው ምንድን ነው? ፕሮቴስታንቲዝም ክርስትና የስላሴ doctrine ሐሰት መሆኑን ሲያውቁ ትቷቸው እንዳይወጡ በጥቅም ያስሯቸዋል። ይህ ሰውዬ ሚስቱም ልጆቹም የቤተ ክርስቲያን ናቸው፣ ደሞዙም የቤተ ክርስቲያን ነው። እንደዚህ ትናንትና ተዋርዶ በቃ ወደ እስልምና መለሳለሁ እንዳይል ገንዘብ የለው፣ ሚስቱ አትመጣም አብረው ልጆቹ አሉ። አስባችሁታል? የፕሮቴስታንትን አሰራር ምን አለ መሰላችሁ? ይሄ ሰውዬ በራሱ ጥረት ተምሮ የራሱ የመንግስት ሰራተኛ ወይም ራሱ የሚመራው ህይወት የለውም። ወይም በንግድ ወይ በግብርና ራሱ ያቋቋመው ራሱ ጥሮ ግሮ የሰራው ነገር የለም። ቤተ ክርስቲያን ናት እንደዚህ ያደረገቻቸው። እንግዲህ አስቡት እንዴት እንደታሰሩ ማለት ነው። ይህ ሰውዬ ከአሁን በፊት እንደዚህ በእስልምና ላይ ሲቀጥፍ ቪዲዮ ሰርቼ የኔ ቪዲዮ አውርዶ እሱ የሚያውቃቸውን ዘመዱን ብላ ከአሁን በፊት comment ላይ ይጽፋልኝ ማለት ነው። መሰረት ዋሽታለች ምናምን ዋሽታለች። በጣም የሚያሳዝነው በወለደው ወላጅ አባቱ ላይ እየቀጠፈ በእኔ በመሰረት ላይ ባይዋሽና ባይቀጥፍ ነበር የሚገርመው። ለማንኛውም በሰዎች ላይ በመቅጠፍና በመዋሸት እሱ ያለበትን ስህተት እውነት ለማስመሰል የሚሞክር ሚስኪን ነው። እንኳን አይደለም ፕሮቴስታንት በገንዘብ የገዛች አይደለም ራሱ ፕሮቴስታንት አጠቃላይ የስላሴ doctrine ምንም አይነት መልስ የላቸውም ለስላሴ አስተምሮትና መጽሐፍ ቅዱስ ላይ ላለ የዝሙት አስተምሮ ማለት ነው። እንግዲህ ትናንትና እንደታዘባችሁት ስለ ምድራዊ ሕይወት እንደው ሃይማኖት ብሎ ማለት ማህበረሰብን የሚገስጽና የሚያንጽ ነው። መጽሐፍ ቅዱስ ግን ማህበረሰብን የሚያንጽና የሚገስጽ ሳይሆን ሴት ልጅ በገዛ አባቷ በወንድሟ በልጇ ተደፈረች፣ ዝሙት ተፈጸመባት የሚል፣ ነቢያት ዝሙትን ፈጸሙ። Even ፈጣሪ ራሱ ከነቢይ ባልተሻለ መልኩ በሴቶች ላይ ዝሙት እንዲፈጸም የሚያደርግ የሚዘገንን ትምህርት ነው ያለው። ይህንን ሳያርሙ ምድራዊ ሕይወታችንን አበላሽተው ሳለ ስለ ገነት ሲያወሩ ነበረ። በነገራችን ላይ በስላሴ doctrine ወይም በመጽሐፍ ቅዱስ ስለ ገነት የሚያወሩ ከሆነ የሰው ልጅ በሙሉ በዚህ ምድር ላይ በሰላም እንዲኖር ከመጽሐፍ ቅዱስ ላይ እናትና ልጅ፣ አባትና ልጅ፣ እህትና ወንድም፣ አማትና ምራት ዘሞቱ የሚለው መጥፋት አለበት። ለምሳሌ መጽሐፈ መሳፍንት 19 ላይ ብትመጡ ሴት ልጅ የዚህ ምድር ላይ የደረሰባት ግፍ ከመጽሐፍ ቅዱስ አይተው የተፈጸመባት ነው የሚመስለው። በመጨረሻ የምምለው በመጽሐፍ ቅዱስ መጥፎ አስተምሮ ምክንያት ምድራችንን በዝሙት ካጥለቀለቁት በኋላ ስለ ገነት የሚያወሩ ከሆነ ኢየሱስ ክርስቶስ ለወንጌል ብሎ የተሰደደ 100 እጥፍ ሚስትን በገነት ያገኛል ብሎ ያስተማረውን ያስተባበላሉ፣ አይቀበሉም። በገነት እንደዛ የለም ብሎ ካስተባበሉ ኢየሱስ ክርስቶስ ለወንጌል ብላችሁ ከተሰደዳችሁ 100 እጥፍ ሚስት ታገኛላችሁ ብሏል። ለወንጌል ብለው ከተሰደዱት 100 እጥፍ ሚስት ያገኙት እነማን ናቸው? ለምሳሌ ለወንጌል ብለው የኢየሱስ ክርስቶስ ደቀ መዛሙርቶች ተገድለዋል። ጳጳሳቶች ለወንጌል ብለው ሚስት አያገቡም። ታዲያ ሚስት የሚያገቡት መቼ ነው?
በገነት ነው ከተባለ በገነት 100 እጥፍ ሚስትን ታገኛላችሁ፣ ደቀ መዛሙርቶቻችሁ፣ ጳጳሳቶቻችሁ ማለት ነው። Okay፣ ወደ ገነት ከመሄዳችን በፊት ሲጀመር እናንተ ገነትም አትገቡም። ስለዚህ የገነቱን እንተውና ምድር ላይ በማህበረሰብ ላይ ያመጣችሁትን ግፍ ቅረፉልን።